ብዙ መጓዝ ስላልሆነ የኛ ጽንሰ ሀሳብ ልክ መጓዝ ነው እንጂ ብዙ መጓዝ አይደለም። ወንድን ሴት እንዳይሆን ከሚያደርጉት የ security ጽንሰ ሀሳቦች መካከል ለምሳሌ የእሱ anatomical part ነው። በዛ framework ውስጥ ግን እንደፈለጋችሁ መመላለስ ትችላላችሁ። ጭንቅላቴ የወንድ ስለሆነ ስጋዬና spirit ኤን የወንድ አደርጋለሁ የማይሆን። Equality የሚባለው ጽንሰ ሀሳብ ከስነ ተፈጥሮ ጋር የሚያላትም ነው። Exact የሆነ ነገር በምድር ላይ የለም። ወንድነቴ ምንጊዜም ሴትነት ይጎለዋል። ለዛ ቀዳዳ ደግሞ ሙላት ከሴት ይፈልጋል። ሴትነቴ ልክ አይደለም ብሎ ማሰብ እኮ ማለት ነው። ሕገ ወንጌል መነሻው ሕገ ልቦና ነው። ሕገ ልቦና በምንነት ውስጥ በኩል በስነ ተፈጥሮ በኩል ያለ ሕግ ነው። ስለዚህ ያንን ሕግ የሚጥስ ሕገ ወንጌል የለም። ሰላም ወዳጆች፣ እንደምን አላችሁ? አለሁ እኔ ፈጣሪ ይመስገን። ዛሬም እንግዲህ በአዲስ ቪዲዮ እና በአዲስ ርዕስ ወደ እናንተ ለመድረስ ከዚህ ተገኝቻለሁ። እንግዲህ directly ወደ ጉዳያችን እንገባለን። ብዙ ጊዜ ብዙ ሰዎች ይሄ ነገር ላይ አስተያየት ስጥበት ብለውኝ ነበር። ነገር ግን ያው ዝም ብሎ በአንድ ክፍል ቢያስረዱትም የሆነ ልበግቡም ይሆን እርግት ያለ ነገር ይኖራል ብዬ አላስብም። ነገሩ ትንሽ ከ root cause ኡ መታየት ስላለበት ማለት ነው ብዬ የማስበው በዛ መልኩ ነበር። Anyways ጥያቄው ትንሽ እየበረታ ስለመጣ ያው ቢነገር ጥሩ ነው ብዬ ስላሰብኩኝ ነው። እንግዲህ ያው የፌሚኒዝም እና የ masculine እና የ feminine figure ጨዋታዎች በተለያዩ አውዶች እንግዲህ እየበሩ እየጠፉ ያሉ ጉዳዮች ናቸው። ትዳር ውስጥ ይስተዋላል፣ ቤተሰብ ውስጥ ይስተዋላል፣ እንዲሁም በ societal የ collective consciousness ውስጥ ያለ የ societal ኩነት ውስጥ የሚስተዋል እየሆነ እየመጣ ነው። ከቤት አልፎ፣ ከግላዊ እይታ አልፎ ወደ ቤት፣ ከቤት አልፎ ወደ አካባቢ፣ ከአካባቢ አልፎ ወደ culture፣ ወደ ሃይማኖትም እየተጠጋ ያለ ጉዳይ እንደሆነ ለብዙዎቻችሁ exposed የሆነ ነገር ነው። Information ኑም ደርሷችኋል ብዬ አስባለሁ። ምክንያቱም መቀንቀን ከጀመረ ትንሽ ሰንበትበት ስላለ ማለት ነው። ነገር ግን ያው እንደምታስተውሉት ወይ አብዛኞቻችሁ የኔ ተከታታዮች የዚህ ነገር exposure ኡ የላችሁም ብዬ አላስብም። ነገር ግን ያው ብትረዱትና ነገሮችን ብታዩበት መልካም ነው የምለውን ነገር ወደ እናንተ ጀባ ልበል። እናንተ የምትፈልጉትን ወይ ይሆነኛል የምትሉትን አንጥራችሁ ትወስዳላችሁ ማለት ነው። እንግዲህ የዚህ ጨዋታ ላይ የፌሚኒዝም እና የ masculinism ጨዋታ፣ masculinism የሚባል አለ by the way፣ ብዙ ሰዎች አታውቁትም። ነገር ግን እንደ movement ላ የሆነ age ላይ ወይ ደግሞ የሆነ ጊዜ ላይ ተነስቶ ነበረ። ወንዶች even ከሴቶች እኩል እንሁን የሚሉበት ማለት ነው። ጎግል ብታደርጉት ታገኙታላችሁ። Anyways ያው ብዙ ግን የሚስተዋለው ወይ ደግሞ እየጎላ የመጣው የፌሚኒዝም ጽንሰ ሀሳብ ስለነበር ታሪካዊ ዳራውን አልነካካም። ምክንያቱም ብነካካ በጣም በ episode ራሱ 10 20 episode የሚወስድ ነገር ነው ይሄ ታሪክ። ታሪኩን እናንተ አንብቡት። ነገር ግን እኔ ህሳቤው ላይ ነው፣ concept ኡ ምንድን ነው፣ ወዴትስ ያመራናል የሚለውን ነገር ካለኝ ጽንሰ ሀሳብ አንጻር ወደ እናንተ ልስደድ ማለት ነው። ኃይለ ቃል አስቀምጬ ብጀምር ደስ ይለኛል። ኃይለ ቃሌ ምንድን ነው? ፌሚኒዝም የሚባል ነገር ወይ ደግሞ የፌሚኒዝም ጽንሰ ሀሳብ እጅግ በጣም አደገኛ ነው ከሚሉት ውስጥ እኔ ነኝ። ሃይማኖትን ያፈርሳል፣ culture ን ያፈርሳል፣ ሀገርን ያፈርሳል። አልፎም ተርፎ በዚህ ሰዓት ላይ ከነዚህ ሁሉ አምልጦ እኮ ነው individual የሆነ ማንነትን ማፍረስ ጀምሯል። እንግዲህ ብዙ ጊዜ ፌሚኒዝም የሚቀነቀነው ወይ ደግሞ ጎላ ብሎ የሚታየው relationship based በሆነ ነገር ነው። እናንተና ከአካባቢዎቹ ጋር ካላችሁ relationship አንጻር፣ ያ ማለት አሁን ለምሳሌ ባልና ሚስቶች መካከል ባለ relationship ውስጥ ነው ጎልቶ ሊታይ ያው የሚፍገመገመው። ነገር ግን ራሳችሁ በራሳችሁ ላይ ባለው እይታ ላይ ራሱ የ feminism thinking ትልቅ ችግር እያመጣ፣ ሌላ ሰው ጋር ሳትሄዱ ራሳችሁ ከራሳችሁ ጋር ያላችሁን relationship ራሱ deteriorate እያደረገው ነው። ቀስ በቀስ ቀን ተቀን እየበላው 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 እየገዘገዘው እየገዘገዘው ከላይ የደመቃችሁ ትመስላላችሁ። ነገር ግን እግር እግራችሁ ተበልቶ ጉልበታችሁ ጋር ደርሷል። በአብዛኛው የነገር አስቸጋሪ የሆነ እይታ ነው ብዬ የማስበው ሴቶቻችን ጋር። እንግዲህ እኔ ይሄ allegate አላደርግም፣ ሴቶች ወንዶች ለማለት አይደለም። ነገር ግን Directly ጽንሰ ሀሳቡን ላስረዳ፣ እናንተ ይሄ የኔ ነው የምትሉትን ትወስዳላችሁ። Subjective ወይ ደግሞ subject oriented ወሬ ብዙ ጊዜ ስለማልወድ ነው። ስለማልወድ ብቻ ሳይሆን it's my principle፣ ሀሜት ነው የሚሆነው። Objectively ነገሮችን ብናየው ግን የተለየ የተሻለ መረዳት ይኖረናል ብዬ ስለማሰብ ነው። ስለዚህ objective ላይ እናተኩራለን። ያው እንደ ወትሮ እኔ ነገሮችን ማነጽረው ከስነ ተፈጥሮ አንጻር ስለሆነ against ስነ ተፈጥሮ የሆኑትን ነገሮች አንቅሮ ማውጣት፣ ከስነ ተፈጥሮ ጋር የሚሄዱ ነገሮችን ደግሞ እዚች ጋር አፋፍቶ መግለጽ ማለት ነው። ስለዚህ ይሄ የፌሚኒዝም ጽንሰ ሀሳብ ታሪካዊ ጉዳዩ እንዳለ ሆኖ በ concept ደረጃ አሁን ላይ በሚቀነቀንበት አይነት አኳኋን ስንለካው equality እና equity የሚባሉ ጽንሰ ሀሳቦችን ጎልተው እናገኛለን ከጎን። ነገር ግን ፌሚኒዝም የሚባለውን directly link የሚያደርገው ከምን ጋር ነው? ከ equality ጋር ነው። Equity አይደለም። Equity ማለት የጎደለን መምላት ማለት ነው። Equality ግን ቢጎለኝም ባይጎለኝም አንተ ስላለበት ደረጃ ብዬ አንተ ጋር እመጣለሁ፣ ከአንተ እኩል እሆናለሁ የሚል አይነት ትርጓሜ ወይ መንጫጫት ወይ ደግሞ መድከም ማለት ነው። ዝም ብላችሁ አስተውሉት ወዳጆች። Masculine figure ባለበት ቤት ውስጥ ሌላ masculine figure ሲመጣ ማለት ነው ያልጎደለኝን እንዲሞላልኝ አልፈልግም። እኔ ትዳር ያዝኩት የጎደለኝ እንዲሞላልኝ ነው። አዳም ሴት ያስፈለገው እኮ ወንድነት ሴትነት ስለሚጎለው ነው። ሴትነት ደግሞ ወንድነት ስለሚጎላት ማለት ነው። ስለዚህ ወንድነት ሴትነት ይጎለዋል ማለት it's not about equality, it's about equity። የጎደለን መምላት ማለት equitable የሆነ relationship ማለት ነው። ቢጎለኝም ባይጎለኝም አያገባኝም፣ አንተ የደረስክበት ግን መድረስ እችላለሁ ከሆነ it's about equality, which is disastrous. It's not godly፣ ሲጀመር divine አይደለም ይሄ አይነት እሳቤ ማለት ነው። ወንድ መስራት የሚችለውን ነገር መስራት እችላለሁ፣ አትችይም። ሴት መስራት የምትችለውን ነገር መስራት እችላለሁ፣ አትችልም። በምንነት በኩል የተመረዙ እሳቤዎችን እንደፈለግክ ልታቀነቅን ትችላለህ፣ እንደፈለግሽ ልታቀነቅኝ ትችላለሽ። ይህንን ሚዛን ግን ወደ ምንነት እንውሰደውና ከስነ ተፈጥሮ angle እንየው። ምክንያቱም ነገሮች የሚገቡን ከስነ ተፈጥሮ angle ስናየው ነው። ከምንነት እንጀምርና ማንነት ጋር መተን glitch እንፈጥራለን። System ኡን ለማዛባት እንግተለተላለን። ትልቁ ችግር እሱ ነው ወዳጆች። ከፌሚኒዝም ጋር ተያይዞ transgenderism ሊሆን ይችላል፣ gayism ሊሆን ይችላል፣ lesbianism ሊሆን ይችላል። ሌሎች የማያልቁ ፍላጎቶች፣ desire ኦች፣ pansexualism፣ bisexualism፣ መዓት ነገሮች ልትደረድሩ ትችላላችሁ። ለምን? ከምንነት የሚመነጭ desire ማቆሚያ የለውም። ማንነት ግን እንዲሁ framework ኡ ስነ ተፈጥሮ ስለሆነ የፈለገ ብትሄድ ትላተማለህ። ያለኸው በዛ framework ውስጥ ስለሆነ ብዙ እንድትጓዝ አያደርግም። ብዙ መጓዝ ስላልሆነ የእኛ ጽንሰ ሀሳብ ልክ መጓዝ ነው እንጂ ብዙ መጓዝ አይደለም። Freedom ማለት የፈለግከውን ማድረግ አይደለም። Freedom ማለት security ን ባዘለ መልኩ መመላለስ ማለት ነው። Security ን የሚያዛባ ከሆነ freedom ስለሚነፈግ፣ ስለዚህ የፈለግኩትን እሰራለሁ ማለት ያኛው freedom በ security ካልታጠረ በስተቀር ራስ ላይ ነው disaster የምታመጣው። Security ምንድን ነው? ስነ ተፈጥሮ ማለት ነው። ወንድን ሴት እንዳይሆን ከሚያደርጉት የ security ጽንሰ ሀሳቦች መካከል ለምሳሌ የእሱ anatomical part ነው። ስለዚህ ወዳጆች freedom የሚባለውን equitable በሆነ ጽንሰ ሀሳብ ካልተረዳነው በስተቀር security የእኛ framework እንዲሆን አንፈቅድም። Security ማለት መታገት ማለት አይደለም። Security ማለት የእናንተን ስነ ተፈጥሮ በጠበቀ መልኩ freedom ኣችሁን framework ውስጥ መክተት ማለት ነው። ሴቶች ጋርም እንደዛው የእናንተ ስነ ተፈጥሮ by default የእናንተ security ነው ወይ secure line ነው። በዛ framework ውስጥ ግን እንደፈለጋችሁ መመላለስ ትችላላችሁ። መታችሁ ግን አጥር መነቅነቅ ከሆነ ችግሩ ጦስ ነው፣ disaster ነው፣ መውደቅ ነው፣ depression ነው፣ anxiety ነው፣ loneliness ነው፣ pain ነው።
ወዳጆች። ስለዚህ የእናንተን freedom እንዳሻችሁ ለመኖር ፈልጋለሁ ስትሉ በሀሳብ መሟገት ትችላላችሁ። ምክንያቱም የሀሳብ ውስንነት የለም። እንደውም በስነ ተፈጥሮ ሴት ልጅ በማስተዋል ከወንድ ትልቃለች፣ ወንድ ልጅ ከሴት በ strength እንደሚልቀው ብለናል። ስለዚህ ማስተዋላችሁን ተጠቅማችሁ conversation ኣችሁን rich ማድረግ፣ መነጋገር፣ የማይመስል ነገር equal ካልሆንን ብሎ ግን መፈራገጥ ከስነ ተፈጥሮ ጋር፣ ከራስ ከግል ስነ ተፈጥሮ ጋር መሟገት ነው። የሴት ብልት ይዛችሁ የወንድ ካልሆነ በስተቀር ጭንቅላቴ የወንድ ስለሆነ ስጋዬና spirit ኤን የወንድ አደርጋለሁ፣ የማይሆን የማይሆን ሀሳብ ውስጥ ትገባላችሁ። የእኛ ሀገር ወገኖች፣ የእኛ ሀገር ሴቶች አስተውሉ፣ አስተውሉ። ከስነ ተፈጥሮ ጋር የሚያላትም ነው። Equality የሚባለው ጽንሰ ሀሳብ ከስነ ተፈጥሮ ጋር የሚያላትም ነው። ትዳር ብለሽ ከገባሽ በኋላ እንደ ወንድ ካልሆንኩኝ equality ማለት እኮ እሱ ነው ወዳጆች። Nature by default equality የሚባል system የላትም፣ የላትም። ዜሮ። Equity ነው እንጂ equality የሚባል system የለም። የምትላተሙት ከማይሆን ነገር ጋር ነው። እኩልነት የለም ከሌለ ነገር ጋር። Equal ማለት በአይነትም በመጠንም እኩል ማለት ነው። ተመሳሳይ ብሎ equality የለም። ተመሳሳይ ብሎ እኩል የለም። ልኬትና ወይ ደግሞ ርዝመት፣ አሁን ለምሳሌ 80 ሴንቲ ርዝመትና 80.1 ሴንቲ ርዝመት እኩል ነው? ተመሳሳይ ሊሆን ይችላል። በ perception ስናየው የሆነ የመመሳሰል ነገር ሊኖረው ይችላል። Exactly ቢለካ ግን ልዩነት አለ። Exact የሆነ ነገር በምድር ላይ የለም። Exactly equal የለም፣ የለም። Equity ነው ያለው። መሟገት ትችላላችሁ። ስለዚህ የፌሚኒዝም ጽንሰ ሀሳብ የሚያተኩረው against ስነ ተፈጥሮ ነው ያልንበት ምክንያት እሱ ነው ወይ ያልኩበት ምክንያት እሱ ነው። እኔ ሚስት አግብቻለሁ። ሚስት ያገባሁት እኔ ወንድ ስለሆንኩኝ ወንድነቴ ምንጊዜም ሴትነት ይጎለዋል። ለዛ ቀዳዳ ደግሞ ሙላት ከሴት ይፈልጋል። የፈለገ ነገር ቢሆን ወንድ የማይሞላው፣ የፈለገ ነገር ቢሆን ቤተሰብ የማይሞላው፣ የፈለገ ነገር ቢሆን ጓደኛ የማይሞላው ክፍተት በሚስቴ ይሞላልኛል። አንተ ስላመሸ እኔ አመሻለሁ። አንተ ዕቃ አላጠብክና እኔም ዕቃ አላጥብም። አንተ ጋር ጓደኞች ጋር አምሽተሃልና እኔም አመሻለሁ። አይሰራም እንደዛ። አሁን እነዚህ layman ምሳሌዎች ናቸው የሰጧችሁ፣ ግን አብዛኞቹ የሚከራከሩበት መጀመሪያ character ኣችሁን ተረዱ። እሱ ጋር አይደለም ሲጀመር፣ ማለት እሷ አመሸ ማምሸቱ ልክ ነው እያልኩኝ ሳይሆን አብዛኞቹ ሰዎች አፍ ውስጥ የማይጠፋ ነው። አሁን በዚህ ሰዓት ላይ ያሉ የወጣቶች ትዳር ውስጥ ያለ ነገር ነው። አንተ ይህን ያህል ሳንቲም አጥፍታልና እኔም ይህን ያህል ሳንቲም አጥፍቻለሁ። ለምን ይህን ነገር አላደረግሽም? እንደ አንተስ መቼ አደረግከው ይህን ነገር? ስህተትን በእሱ ስህተት ለመለካት መጣር፣ እኩል ስህተቶችን ለመስራት መድከም ሆኗል ይሆናል። ያዋጣል ወዳጆች። ስነ ተፈጥሮን እኮ ማጣጣም ምን የሚያክል ነገር የለም። ትልቅ ነገር ነው እያጣችሁ ያላችሁት። ሴቶች እናትነትን የሚያክል ነገር የሚጣፍጥ ነገር የለም ቢያጣጥሙት። ወንዶች አባትነትን የሚያክል ነገር ቢያጣጥሙት የሚጥም ነገር የለም። አባት ሆነህ እናትነትን ማጣጣም አትችልም። ስነ ተፈጥሮ አይደለም። እናት ሆነሽ አባትነትን ማጣጣም አትችልም። ስነ ተፈጥሮሽ አይደለም። ለምን ከስነ ተፈጥሮሽ ጋር ትጋጫለሽ ነው ጥያቄው። ይሄ አስተሳሰብ ከጭንቅላት አልፎ physicality ላይ በምን ያህል extreme እንደመጣ የምታዩት transgenderism ማለት አስቡት። ሴትነቴ ልክ አይደለም ብሎ ማሰብ እኮ ማለት ነው። ስነ ተፈጥሮን መቃወም፣ ፈጣሪን መቃወም ብያችኋለሁ። Equality ውስጥ desire limit የለው። Desire limit ከሌለው secure line የለም ማለት ነው። የእኛ ስነ ተፈጥሮ ደግሞ secure line ነው ብያለሁ። ስለዚህ secure line የለም ብሎ ስለሚያስብ equality በስነ ተፈጥሮ የተሰጣችሁን ያንን fortified wall ጠርምሳችሁ ታልፋላችሁ። ጠርምሳችሁት ከወጣችሁ አምላክ እናንተን የሚተባበረው በዛ framework ውስጥ ስትመላለሱ ነው። Fortified wall ያበጀላችሁ እሱ ለእናንተ እንዲደርስ ነው። ስለዚህ አያስፈልገኝም ብላችሁ ግንቡን ደርምሳችሁ ከሄዳችሁ ራሳችሁን ለምንም ነገር ስላጋለጣችሁ ከዛ በኋላ የሚመጡትን ነገሮች እንግዲህ መታገስና መቻል። አስተውይ እህቴ፣ በዚህ ሰዓት ላይ የፌሚኒዝምን ጽንሰ ሀሳብ የሚያቀነቅኑ ሰዎች አይ ነው ከመረዳት angle ምንድን ነው root cause ኡ ብዬ ለመመርመር ብዙ ጥሬያለሁ። ብዙዎቻችሁ እውነት አላችሁ። ነገር ግን አሁን ያላችሁበት state ለዛ አይመጥንም። ብዙዎቻችሁ ተጨቁናችኋል። በቤተሰብም ሊሆን ይችላል፣ በትዳር አጋር ሊሆን ይችላል። የተደፈራችሁም አላችሁ። I know የአብዛኞቻችሁ የፌሚኒስት አቀንቃኞች፣ የፌሚኒዝም አቀንቃኞች ህሳቤ መጠንሰሻ ወይ ደግሞ ጥንስሱ የሚነሳው ከእናንተ መጎዳት እንደሆነ በደንብ understand አደርጋለሁ። ነገር ግን የእናንተን ያንን ያህል መጎዳታችሁን አይመጥንም። አሁን ያላችሁ አስተሳሰብ ስለ እውነት አይመጥንም። ስነ ተፈጥሯችሁን ያጠቃ አካልን ስነ ተፈጥሯችሁን በማክበር በኩል ካልሆነ ማሸነፍ አትችሉ። Social media ላይ ያሉ ቲክቶኩ ተወሯል በወንድና በሴት ስድብ። ስለዚህ ወዳጆች እኔ ምክር ልሰጥ የምፈልገው equality የሚባል ነገር የለም። Completely በስነ ተፈጥሯችን ውስጥ equality የሚባል ነገር የለም። ግራና እጃችሁን ብታለካኩት የተወሰነ ልዩነት አለው። የሚገርማችሁ ጣት ከጣታችሁን አለካኩት፣ ከፈለጋችሁ አለካኩት። Exact የሚባል ነገር የለም። Equality የሚባል ነገር የስነ ተፈጥሮ ቋንቋም አይደለም፣ equity ነው። እስቲ ዝም ብላችሁ አስተውሉት ወዳጆች፣ ዝም ብላችሁ አስተውሉት። Polish የተደረገ wall ላይ ሌላ plastering ወይ ደግሞ ሌላ polish የምታደርጉት ነገር ወይ ደግሞ simple ላደርግላችሁ፣ paint ያደረጋችሁበት ቦታ ላይ ሌላ paint without ያንን paint አስለቅቃችሁ በላዩ ላይ መደረግ ያለበትን ነገር አድርጋችሁ ካልሆነ በስተቀር እዛው paint ላይ ሌላ paint ልጨምር ብትሉ ራሱ ያኛውን paint አይችለውም፣ ያኛውን paint አይቀበለውም። ያ ለምን ይመስላችኋል? Construction ላይ የሆነ partition ከተሰራ በኋላ ፕላስተር እና polish ለመደረግ ከመጀመራቸው በፊት ይቆረቆራል። የሚቆረቆረው እኮ ያቺ ጉድለት ከዛ በኋላ ፕላስተር የሚያደርጉትን ነገር አንቆ እንዲይዝላቸዋል። ስለዚህ መጉደል ያስፈልጋል ለመምላት፣ የተሻለ fine ሆኖ ለመጉላት ያቺን መጉደል የሚሞላ ሌላ አካል መጥቶ ቦንድ ያደርግና firm የሆነ ነገር ይፈጥራል ማለት ነው። ከዛ በኋላ ፕላስተር ቢያደርጉትም polish ቢያደርጉትም ይይዝላቸዋል። Fine የሆነ ነገር ላይ ግን fine የሆነ ነገር ብትጨምሩት የሞላ ነገር ላይ መሙላት ለመጉደል። Masculine የሆነ አካል አባወራ ቤት ውስጥ ኖሮ በሴትነት በኩል እኩል እሆናለሁ በሚል ጽንሰ ሀሳብ ውስጥ ፌሚኒስት ሆነሽ ሳለ masculinity ን ማቀንቀን ማለት መምላት ላይ ሌላ መምላት ማምጣት ነው። ስለዚህ ቀደም ብዬ እንዳልኩት አንድ የሞላ ብርጭቆ ላይ ሌላ ውሃ ብትሞይበት ይፈሳል እንጂ መሙላት የሚባለውን ነገር አጽንቶት አይቀጥልም። ስለዚህ ለሱ ጉድለት የሚሆነውን ነገር በስነ ስርዓት አጥንተሽለት አይተሽለት ከስነ ተፈጥሮ angle፣ ከ character ኡ angle፣ በኑሮ ሂደቱ ከጎደሉበት ጉዳዮች angle አይተሽለት ለዛ መጉደል ሙላት ካልሆንሽለት ይጠላሻል፣ ይሰለችሻል፣ ትደብሪዋለሽ። አንተም ብትሆን በስነ ተፈጥሯ በኩል ላላት የፌሚኒስት አቅም ወይ ደግሞ የፌሚኒስትነት መጉደል በ masculinity በኩል ሙላት ካልሆንካት ትደብራታለህ፣ ትሰለችሃለች።
ስለዚህ መፋታት ማለት ባጭሩ መሞላላት የሌለበት circle ማለት ነው። አለቀ። የመፋታት ጽንሰ ሀሳብ መጣ ማለት ለእኔ ጉድለት ያ አካል መሙላት አቁሟል ማለት ነው። ወይ ደግሞ የእኔ ሙላት ላይ ሌላ ሙላት ልጨምር እያለ ነው ማለት ነው። መጉደሌን ትቶ፣ መጉደሌን እንዳላየ አይቶ ሙላት ላይ ሌላ ሙላት ለመጨመር መጣር ማለት ነው። አይሆንም። ስለዚህ ጽንሰ ሀሳባችሁን ከ equality ከሚባለው አይነት thinking አስወጥታችሁ፣ unnatural divine ካልሆነ፣ መለኮታዊ ካልሆነ እሳቤ አስወጥታችሁት equitable የሚባለውን ነገር ማሰብ ስትጀምሩ ማቀንቀናችሁ እንዳለው ነው፣ ምደግፈው ነው። ስለ መጎዳታችሁ መጮኻችሁ ልክ ሆኖ፣ ሌላ ሰው እንዳይጎዳ መጣራችሁ ልክ ሆኖ፣ ማዘናችሁ ልክ ሆኖ፣ ነገር ግን ያንን እኩል balance ሊያደርግ የሚችል ነገር nature ም እንድትተባበራችሁ፣ community ውም እንዲተባበራችሁ፣ ሃይማኖቶችም እንዲተባበሯችሁ፣ አብዛኞቹ ጽንሰ ሀሳቦች የ societal ኩነትና ሃይማኖታዊ እሳቤዎች የሚጠነሰሱት ከ root cause ኡ ብንሄድ፣ መሀል ላይ ተንሻፈው ሊሆን ይችላል። ከ root cause ኡ ብንሄድ ስነ ተፈጥሮን base አደረገ ነው። ህገ ወንጌል መነሻው ህገ ልቦና ነው። ህገ ልቦና በምንነት ውስጥ በኩል በስነ ተፈጥሮ በኩል ያለ ህግ ነው። ስለዚህ ያንን ህግ የሚጥስ ህገ ወንጌል የለም። በዛ ጽንሰ ሀሳብ ተረዱት። ስለዚህ mainstream የሚባሉት ሃይማኖቶችን ያላቸው ጽንሰ ሀሳቦችን እናንተን የሚደግፍ እንዲሆን ካሰባችሁ equitable በሆነ ጽንሰ ሀሳብ ውስጥ መጉደላችሁን ለመሙላት ጣሩ። መገፋታችሁን ለሰው ለማድረስ፣ ሰው እንዲተባበራችሁ ለማድረግ ጣሩ። አለበለዚያ ግን እንደ ጎዳኝ እጎዳዋለሁ፣ እንደ መታኝ መተዋለሁ፣ እሱ የሚሰራውን ማናቸውንም ስራ እኔም እሰራለሁ። እንደውም በእልህ ብልቴን ወደ ወንድ ቀይራለሁ፣ ብልቴን ወደ ሴት ቀይራለሁ፣ በወንድነት ደረቴ ላይ ጡት እጨምራለሁ ወይ ደግሞ ጡት አስቀምጣለሁ፣ እንደ ሴት እለብሳለሁ። ማን ደስ ይበለው ብለሽ፣ ማን ደስ ይበለው ብለህ አለቀ እኮ። ስነ ተፈጥሯችንን ማንጸር ብንችል ሌላ የትም ቦታ አንሄድም። ሌላ መጽሐፍ ቅዱስ even አያስፈልገንም፣ ወይም ሃይማኖታዊ መጽሐፎች እኮ አያስፈልጉንም። ህገ ልቦና ቢከበር እኮ ህገ ወንጌል አያስፈልገንም ነበር። በህገ ልቦና አልፈን በሕገ ኦሪት በኩል ህገ ወንጌል ጋር መምጣታችን እኮ ጉዳዩ ምን ያህል እኛ ስነ ተፈጥሮን እያነጸርን እንዳልኖር ነው የሚያሳየን። የኋላ ታሪኮችንም ብታዩ ሰዶምና ገሞራን በሉት ምንም በሉት ምንም የተከሰቱ ትልልቅ incidents ኦች ካያችሁ ከስነ ተፈጥሮ ጋር መፋለሞች ናቸው። ከስነ ተፈጥሮ ጋር ተፋልመ ከራስ ጋር ከአካባቢ ጋር አታሸንፍም፣ አታሸንፊም ወዳጅ። ሊመስልሽ ይችላል፣ ሊመስልህ ይችላል፣ freedom ሊመስልህ ይችላል። Security የሌለው freedom ወደ ሞት ነው የሚመራው። ስለዚህ የእናንተ secure line፣ ልድገመውና የእናንተ secure line ስነ ተፈጥሯችሁ በዛ framework ውስጥ እንዳሻችሁ መሆን ትችላላችሁ፣ ችግር ስለሌለው freedom ኣችሁን እስከ ጥግ መጠቀም። ነገር ግን ያንን ቅጽር ካለፋችሁ God ም አይተባበራችሁ። ከእሱ ፈቃድ ይልቅ የእናንተ ፈቃድ ያለበት ስለሚጎላ ማለት ነው። ከእምነት ይልቅ እውቀቴ የተሻለ ነው የሚባልበት አይነት ቋንቋ ስላለ የእሱ ትብብር ያቆማል። እንዳሻችሁ መሆን ትችላላችሁ። Framework የሌለው የ freedom exercise ደግሞ consequence ኡንም ማንም ሰው ሳያግዛችሁ ራሳችሁ ትቀበሉታላችሁ። እመኑኝ፣ ከስነ ተፈጥሮ ጋር against በመሆኑ የተነሳ ብዙ research ኦች ማየት ትችላላችሁ፣ documentary ዎች ማየት ትችላላችሁ። በጣም ብዙ የቆዩ ፌሚኒስቶች ወይ transgender ኦች ልትሉ ትችላላችሁ። ለምንድን ነው አያይዤ ነው የምጠቅሰው? እነዚህ ተያያዥነት ስላላችሁ it's all about mentality። ጽንሰ ሀሳቡ የሚጠነሰሰው ፌሚኒስት በሆነ አይነት ህሳቤ ውስጥ ስለሆነ አላችሁ። እንደዚሁ በስነ ተፈጥሮ anatomical figure ኣችሁ የወንድ ሆኖ ህሳቢያችሁ ፍላጎታችሁ የሴት የሆናችሁ፣ ሴት ሆናችሁ ደግሞ የወንድ የሆነ በስነ ተፈጥሮ በኩል እንዳላችሁ አውቃለሁ። Exceptional የሆነ treatment ነው የእናንተ ያለው። ያ ማለት ስነ ተፈጥሯችሁ ወይ ደግሞ የ anatomical figure ኣችሁ፣ ምክንያቱም ስነ ተፈጥሮ ከዚህ በፊት ምን ብያለሁ? Mental፣ physical እና spiritual ስላልኩኝ mentality ያቸው እንደ ሴት እያሰበ physical figure ኣቸው ደግሞ እንደ ወንድ የሆኑ አሉ። ነገር በሶስት ይጸናል የተባለው ለዛ ነው። ልክ spirit ኣችሁን አንጽራችሁ፣ ከ God ጋር ያላችሁን ትስስር አንጽራችሁ ተመስጣችሁበት ስታስቡት ሁል ጊዜ የሚያመራው displayed በሆነው way ነው። ለምን? Mentality አስተሳሰብ ስለሆነ መቀየር ይችላል፣ shape መሆን ይችላል። አንዱን ፋይል በአንዱ መተካት ይቻላል። ይሄን ግን አይቻልም ወዳጆች። በስነ ተፈጥሮ ሂደት mental ማለት consistent የሆነ evolution ላይ ያለ ነገር ቢኖር mentality ያችሁ። ስጋና spirit evolution ውስጥ የሉበትም። ይሄ አሁን ለምሳሌ ማደግ ሲባል evolve ማድረግ አይደለም፣ የስጋ evolve ማድረግ ሳይሆን ያለውን existence እያጎላ magnify እያደረገ መጣ እንጂ፣ እድገት አሳየ እንጂ change ኦች አይደለም። Change ሳይሆን እድገት ነው። ስለዚህ evolution ያለው mentality ያችሁ ውስጥ ብቻ ነው። Consistently without እረፍት evolve የሚያደርግ ነገር ቢኖር mind ኣችን ነው። ማለት በ fraction of second ብቻ ራሱ evolve ያደርጋል። አሁን ራሱ እኔ ለእናንተ ይህን ነገር በማወራበት ቅጽበት ላይ mind ኤ ልትገምቱት ከምትችሉት በላይ evolution process ላይ ነው ያለው። ስለዚህ ያ የ evolution tendency ስላለው mind ኣችሁን shape ማድረግ ይቻላል፣ በ spirit ኣችሁና በስጋችሁ ትብብር ማለት ነው። ስጋ ግን ልቀይረው ካላችሁ አይቻልም። መልሶ ጭንቅላታችሁ evolve ያደርጋል ብያችኋለሁ። Evolve ስለሚያደርግ ዛሬ ልክ ነው ያላችሁት ነገ ስህተት፣ ዛሬ ስህተት ነው ያላችሁት ነገ ልክ ሊሆን የሚችልበት አግባብ ስላለ consistently evolve እያደረገ ነው ስላልኳችሁ ዛሬ ልክ ነው ብሏችሁ ነግሯችሁ mentality ያችሁ ሄዳችሁ anatomical figure ኣችሁን አስቀይራችሁ ከ2 ከ3 ዓመት በኋላ መልሶ evolve እያደረገ ነው ብያችኋለሁ። ዝም ብሎ ነው የሚቀያየረው። በተለያዩ context ኦች መሰረት ዝም ብሎ evolve ያደርጋል manageable ካልሆነ በስተቀር። ስለዚህ ወዳጆች የዛን ሰዓት ላይ ባለፈው ልክ ነው ብላችሁ ያስቀየራችሁት anatomical figure ወይ የስጋችሁ አኳኋን በሚቀጥለው ስህተት ሆኖ ታገኙታላችሁ። የዛ ሰዓት ላይ depression ይመጣል፣ suicidal activity ዎች ይመጣሉ ማለት ነው። Guarantee የለውም ልላችሁ፣ ዛሬ ልክ ነኝ ብላችሁ የምታስቡበት thinking ዛሬ ላይ ስጋችሁ ላይ ለምትለውጡት ነገር ለሚቀጥሉት ቀናቶች guarantee የለውም። Because of የእናንተ mental nature ማለት ነው። ይቅርባችሁ ምላችሁ ለዛ ነው። ስለዚህ even በስነ ተፈጥሮ በኩል mentality ያችሁ የሴት ሆኖ physical figure ኣችሁ የወንድ የሆናችሁ በጣም በታሪክ ውስጥ ብዙዎቻችሁ እንዳላችሁ አውቃለሁ። እዚህ ሀገር ውስጥም ብዙ አላችሁ። በቤተሰብ መገለል ደርሶባችሁ ወይ ደግሞ እንደዚህ አይነት nature እንዳላችሁ ልክ ሲታወቅ ገለል የምትደረጉ እንዳላችሁ፣ በአብዛኞቹ ግን በፊት ወደ ገዳም እንደሚገቡ፣ ምክንያቱም እነዚህ የተመረጡ ተብለው ስለሚታሰቡ ወደ ገዳም ገብተው ጥሩ ህይወት አሳልፈው የሚያልፉ እንዳሉም አውቃለሁ። ውጪም እንደዛ። ነገር technically ስናየው በዚህ አይነት መልኩ ነገሮችን ካልተረዳናቸው የሚመጣው ቀን በጣም አስፈሪ ነው የሚሆነው ወዳጆች፣ በጣም እጅግ በጣም አስፈሪ። ራሱን የከዳ ሰው እንዴት እናንተን እንደማይከዳ አስቡት። ምንም ነገር ሊያደርግ ይችላል። ራሱ ላይ ጨክኖ እንደዚህ አይነት change ኦችን ማምጣት ወይ ለማምጣት የቆረጠ አካል እናንተ ላይ it's all about mentality፣ figure፣ physical figure የመቀየር ብቻ አይደለም፣ ነገሮችን ለመቀየር የማሰብ ነገር መጠንሰሻው ያኛው። ስለዚህ የጭካኔ መነሻ እንደሆነም ልናስበው ይገባል። የመጨከን ማለት ነው። ስነ ተፈጥሮ ላይ የመጨከን፣ ራስ ላይ የመጨከንም አግባብ አለው። በቃ በዛም ሆነ በዚህ ግን ጥንንጥ ፌሚኒስት ሆናችሁ፣ ፌሚኒስት ስላችሁ by default feminine figure ኖሯችሁ፣ ፌሚኒስት የማቀንቀኑን ሳይሆን by default feminine figure ኖሯችሁ ሚስት ሆናችሁ ትዳር ውስጥ ገብታችሁ ባል ልሁን የምትሉ አቁሙ።
ዝንጥም ብትሆን ነው እያልኳችሁ ያላችሁት። Mental ምን ብያለሁ? Consistently without break evolve የሚያደርግ ነው ብያችኋለሁ። ዝም ብሎ ያብላለዋል፣ ያሳድገዋል። ስለዚህ ለዛሬ ቁንጽል በሆነች ወይ ያስገባችሁት ጥያቄ ነገ ከነገ ወዲያ ቤታችሁን የሚያፈራርስ ድምጥማጡን የሚያጠፋ ሆኖ ታገኙታላችሁ። ተው ሴቶቻችን፣ ባልም ተው፣ figure ን በጠበቀ መልኩ act አድርግ። የፌሚኒስትና የፌሚኒዝምና የ masculinism ወይ ደግሞ masculinity እና femininity የሚባሉት ቋንቋዎች societal ኩነት ውስጥ ባለው እሳቤ መልኩ አትረዱት። እኔ በዛ መልኩ አይደለም እያሰብኩት ያሉት። በዛ መልኩ አታስቡት ስላችሁ entirely ከዛ against ሁኑ ለማለት ሳይሆን አሁን ያለው ለምሳሌ በእኛ society ውስጥ ያለው እሳቤ ምንድን ነው? ሴት ልጅ ቤት ውስጥ ባሉት ድካሞች ሁሉ፣ አብዛኛው ትልልቅ ድካሞች የቤት ውስጥ ነው የምላችሁ፣ ድካሞች ሁሉ እሷ መሳተፍ አለባት። የቤቱን ውልወላ፣ ቤት ማጽዳት፣ ምግብ መስራት፣ ሊጥ ማብካት፣ ዳቦ መጋገር፣ እንጀራ መጋገር፣ ይሄ ሁሉ እኮ የጉልበት ስራ ነው ወዳጆች። እኔ እዛ ውስጥ ወንድ ገብቶ አይስራ አይደለም፣ character እና activity ይለያያል። እኔ እያወራ ያለሁት ስለ character ነው እንጂ ስለ activity አይደለም። ይተሳሰራሉ፣ confuse እንዳያደርጓችሁ ይተሳሰራሉ። ነገር ግን activity ላይ ምንም ውስንነት የለውም። Activity ላይ ውስንነት የለውም ስላችሁ አድካሚ ወንድ ልጅ በ strength ሴት ልጅ በማስተዋል ብያለሁ አይደል? ስለዚህ ድካም ላብ የሚያስወጣ ነገር ላይ ቤት ውስጥም ቢሆን እሷን ሊያግዝ ይገባል። ነገር ግን ቤቱን በመያዝ ጉዳይ ላይ refinement የሚያስፈልጉት ጉዳዮች ላይ ቤተሰብ ሲመጣ እንግዳ ሲመጣ ማስተናገዶች መካከል ያሉ ለምሳሌ እኔ ምግብ ሰራለሁ ለባለቤቴ፣ ነገር ግን ሲቀርብ እሷ ስታቀርብ ነው ደስ የሚለኝ። የሆነ የሴትነት አቅም quality ይታየኛል። በቃ ከመሶብ አውጥታ እንጀራውን ወጥ አድርጋበት simple ነው አይደል? ራሴ የሰራሁትን ወጥ እንደዛ ስታደርገው ደስ ይለኛል። ቡና እኔ ልፈጭላት እችላለሁ። ነገር ግን እሷ ቆልታ ስታሸትተኝ ከዛ በኋላ መቀመጫው ላይ ቁጭ ብላ ቡና ስታፈላልኝ መስጠት የሚባለውን እኔ ልሰጥላት እችላለሁ። ይሄ ድካም የሚባለውን ለምሳሌ ቤተሰብ መጥቶ ሊሆን ይችላል፣ ጓደኞች መጥቶ ሊሆን ይችላል። አንስቼ አቀብላኝ እኔ ለሁሉም ማድረስ ደስ ይለኛል። እንዳትደክም፣ ከዛ እንዳትነሳ። እዛው ጋር ቁጭ ብላ ግን በቃ እንዲህ ሳያት queen የሆነ character ኖሯት በቃ queen ሳያት ደስ ይለኛል። በቃ ሁሉም activity ውስጥና character ውስጥ ስትለኩት ይህን ነገር ታገኙታላችሁ ወይ ልታገኙት ይገባል። የፈለገ ነገሮች ገጥመውኝ ባመሽ ወይ እሷን ብታመሽ ምክንያት ሊኖራት ይችላል። ነገር ግን ከኔ ቀድማ እንድትገባ እፈልጋለሁ። ቀድማ እንድትገባ የምፈልግበት ምክንያት ምንድን ነው? አሁንም ከስነ ተፈጥሮ አንጻር ነው። እሷ በማስተዋል እንጂ በጥንካሬ ከኔ አትበልጥም። ይህ በስነ ተፈጥሮ የተሰጠን quality ዎች ናቸው። ስለዚህ ትንሽ መሸት ካለና የሚተናኩል ሰው ቢመጣ ያንን መቋቋም የምትችልበት ስነ ተፈጥሮ ላይ አይደለም ያለችው፣ unless በሆኑ certain exercise ኦች የራሷን ያጸናች ካልሆነች በስተቀር። ስለዚህ የኔን ድጋፍ የሚያስፈልግበት ቦታ ላይ ስለሆነ ያለችው እኔ አብሬያት እስከሌለው ድረስ ጨለምለም እስኪል ደጅ መቆየትን አልፈልግም። ይኸውን የእንትን ጉዳይ አይደለም። እሷን የማሳነስ እኔ ባመሽም እኔ ችግር የለውም አንቺ ችግር አለው የማለት አይደለም። ስነ ተፈጥሮን እንደ ሚዛን ስንወስዳት የምትሰጠን መልስ ወይ ልኬት እሱ ስለሆነ ነው። ግልጽ እኮ ነው። ስለዚህ ወዳጆች ስነ ተፈጥሮን ማንጸሪያ ካረጋችሁ አብሶ ፌሚኒዝምን የምታቀነቅኑም ካላችሁ በትዳር ዓለም ውስጥ በእንደዚህ አይነት መተናነቅ ውስጥ ያላችሁ ሴቶችም ወንዶችም ካላችሁ መዝኑ፣ ራሳችሁንም ትዳራችሁንም አትርፉ። Okay። ቤት ውስጥ እኔ የፌሚኒስት ጉዳይ ውስጥ አልገባም፣ ሴትነት ውስጥ አልገባም፣ እኔ እንደዚህ አይነት ነገር እኔ ወንድ ነኝ አላግዛትም የምትልም ካለ እና ትዳሬን ወዳለሁ አከብራለሁ የምትል ካለ ራስን ጠይቅ። እንዲሁ ከስነ ተፈጥሮ አንጻር ሴትነት invest ሲደረግበት ደስ የሚል ነገር አለ እንጂ የግድ እሷ ካልደከመች፣ ላቧ ካልተንጠፈጠፈ፣ ደሟን ካልገበረች በስተቀር ሴትነቷ ማይታይ ከሆነ፣ አንተም ደግሞ ኮራ ተባ እያልክ ደረትን ነፍተህ ደጁ ለካልመጣ በስተቀር ወንድ የሆንክ ካልመሰለ ቤትህን እያፈረስክ ነው፣ ራስህንም after all እያፈረስክ ነው። ስለዚህ ከ societal ኩነቱ ማልስማማበት ነገሮች መካከል ቤት ውስጥ ያለ ስራ ጠቅላላ በመደብ የሴት ነው፣ ደጅ ያለ ስራ ጠቅላላ በመደብ የወንድ ነው የሚባል አይሰራም። ለምሳሌ የእኔ ባለቤት ደጅ ወጥታ ነው የምትገባው፣ 12 ሰዓት ነው የምትመጣው። ከሰኞ እስከ ቅዳሜ ትሰራለች። በአብዛኛው ደግሞ የእኔ ስራ ቤት ውስጥም መስራት የምችለው፣ ደጅም መስራት የምችለው፣ client ኦች ሲያጋጥሙኝ ወጣ ብዬ ቢሮ የማናግርበት ሲቹዌሽኖች ስላሉ፣ ቢሮ ቤትም መስራት የምችልበት አግባብ ስላለ ምግብ አበስልላታለሁ ስትመጣ እንድትበላ ማለት ነው። ነገር ግን ስታቀርበው ራሷ ስታቀርብ ነው ደስ የሚል። በቃ የሆነ የነሱ ስስነትን የነሱን ማስተዋል፣ ምክንያቱም ሲያቀርቡ ወንድ እንደ ነገሩ ነው የሚያቀርበው። እሷ ግን የሆነ እንጀሯን አጠፍ አጠፍ አርጋ አስተካክላ ሰድራ አስተካክላው quality ላይ ውበት ላይ እነሱ ቅርብ ስለሆኑ በዛ መልኩ ስታቀርበው ነገር በአይን ይገባል አይደለ? Impression ነው በደንብ እንድትበሉ የሚያደርጋችሁ የመጀመሪያ ከፍትፍቱ ፊቱ እንደሚባለው ማለት ነው። ስለዚህ አቀራረቡ በራሱ appetite ኤን ይከፍተዋል። እኔ የፈለገ ነገር ባቀርብ በእሷ quality ልክ ላቀርብ አልችልም። በእሷ አቀራረብ ልክ ላቀርብ አልችልም። ስለዚህ እሱነቷ ደስ ይለኛል። እጇን ስሜ እጅሽ ይባረክ ባለቤቴ ብዬ መብላት ነው። ነገር ግን የሚያደክመውን ነገር እሰራላታለሁ። የሆኑ የሆኑ rituals የሚያስፈልጋቸው አሉ። የሴትነት rituals ሌላ ጊዜ ቪዲዮ የምሰራበት ነው። ወንድ ልጅ ሊጥ ማብኳት የለበትም። ለምን? ከሴትነት የማብኳት rituals ውስጥ invest መደረግ የሚችል ሴትነት ስላለ ማለት ነው። እሱ ሌላ ጊዜ አወራዋለሁ በሰፊ። ከጠላ መጥመቅ ጋር፣ ከዳቦ ማዘጋጀት ጋር፣ ሊጥ ከማብኳት ጋር ወይ እንጀራ ከመጋገር ጋር የሚገናኙ የሆነ የሴትነት ኢንቨስትመንትን የሚጠይቁ rituals ኦች ስላሉ ያኛው የተሻለ quality ን ስለሚጨምር ከዛ አንጻር እሱ ነገር ላይ አልገባም። ከዛ ውጭ ወዳጆች አድካሚ በሆነው ነገር ውስጥ እኔ ግንባር ቀደም መሆን ነው የምፈልገው። ቤት ውስጥም ቢሆን